ጂም እንግዲህ ሰሞነኛ trend ስለሆነ ብቻ ለወረት የምንሄድበት ቦታ ሳይሆን ለሁልጊዜም እንደኔ በተለይ ቦርጫም ለሆናችሁ ጤናችሁን ለመጠበቅ የምንሄድበት ቦታ ነው። በተለይም ደግሞ ከኛ ጋር የሚሄደውን የስፖርት አይነት እንደዚሁም ደግሞ ጥሩ trainer ካገኘን በአጭር ጊዜ ውስጥ የምንፈልገውን ለውጥ ማየት እንችላለን። ዛሬ የተገኘው Success Gym ነው። በ Success Gym የሚገኙትን service ኦች ያላቸውን በጂም ውስጥ የሚገኙ ማሽን አይነት እንደዚሁም ደግሞ በምን አይነት trainer እንደምሰለጥኑ አያይዤ ዋጋቸው እንዲሁ ለእናንተ አደርሳለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። አብራችሁን ቆዩ። ቢኒ።
ሰላም፣ እንዴት ነሽ?
እንዴት ነህ? በስፖርት ታሪክ እንደዚህ ተነስቶ ያውቃል? እንኳን ደህና ቆየኸኝ።
ትክክለኛውን አሰራር ላሳይሽ።
እሺ፣ ግን ከዛ በፊት ለተመልካቾቼ ራስህን አስተዋውቅ።
እሺ፣ instructor ቢኒያም እባላለሁ። የአካል ብቃት አሰልጣኝ ነኝ በ Success Gym ውስጥ።
እሺ፣ ዛሬ የምንገኘው Success Gym ነው። በአጋጣሚ ሆኖ የመጣሁት ስፖርት ልጀምር ነው። እኔ ግን አዲሱ branch ኣችሁ ላይ opening ኣችሁ ቀን ላይ ነው የመጣሁት።
ደስ ይላል።
ከብዙ ሰውም እያናገረህ ነው፣ train ም የምታደርጋቸው ሰዎች አሉ። እነሱን አቋርጠህ ነው ጊዜህን እየሰጠኸኝ ያለኸው። ግን እስቲ ወደ Success Gym ሲመጡ ምን ምን service ማግኘት ይችላሉ?
ወደ Success Gym ሲመጡ ለየት የሚያደርገው ብዙ አይነት አገልግሎቶች አሉ። እኛ ጋር የ group class ወይም ደግሞ aerobics workout ኦች አሉ፣ circuit ኦች አሉ፣ እንዲሁም CrossFit ኦች።
CrossFit ምንድን ነው?
CrossFit ማለት እንደ military ከ military እንደ military ስፖርቶች ወይም ደግሞ ውትድርና ቤት የምናሳልፈው የ life style አይነት ነው። የሆነ ሰው እቃን የማንሳት፣ የመሸከም፣ የሆነ ነገር የመወርወር፣ የመግፋት አቅሙ ወይም ደግሞ በዕለት ተዕለት ኑሮ የሚያጋጥመው ነገር ማለት ነው። CrossFit ማለት የሆነ ሰው መኪና ሊገፋ ይችላል፣ እቃ ሊያነሳ ይችላል። CrossFit workout ማለት ምን እንደሚመስልም አሳይሻለሁ።
ራስን ለውትድርና ማዘጋጀት።
ማዘጋጀት፣ ማብቃት ማለት ነው። ያንን ነውና እንዲሁም ደግሞ ማህበረሰቡ ብቁ የሆነ እንዲሁም ደግሞ ንቁ የሆነ ህብረተሰብን በመፍጠር ላይ እንገኛለን ማለት ነው።
በጣም አሪፍ። እኔ እንግዲህ ከዚህ በፊት በአጋጣሚ የምኖርበት አካባቢ ስለነበር ሌላኛው branch ኣችሁ እንተዋወቃለን ከኔ ጋር። በተለይም ደግሞ እናንተን በወር 1000 ብር ብቻ በማስከፈል ለረጅም ጊዜ ስታሰለጥን ነበረ። በጂማችሁ ላይ በጣም affordable በሆነ ክፍያችሁ ነው የምትታወቁት የነበረው ከዚህ ቀደም፣ እና ዛሬ ላይ ግን Success Gym ላይ ወራዊ ክፍያው ምን ያህል ነው? ወደ እናንተ ሲመጡ ምን ምን አይነት የጂም ማሽኖችን ማግኘት ይችላሉ የሚለውን አንተም እንግዲህ ረጅም ዓመት ልምድ ያለ trainer ነህና በምን አይነትም trainer ነው የሚሰለጥኑት የሚለውን እኔም መጀመር ስለምፈልግ አብሬ ለተመልካች ለማድረስ ነው የመጣሁት። እንግዲህ አዲስ ነኝ ወደ ስፖርት እና እንደኔ ያለ አዲስ ሰው ወደ እናንተ ሲመጣ ከምን አይነት ስፖርት ነው የሚጀምረው?
Okay፣ እሺ፣ ከመጀመሪያው ጥያቄ ልመለስ። እኛ ጋር ለየት የሚያደርገው፣ ለተመልካቾች የምገልጸው ለየት የሚያደርገው ትልቁ value ኣችን price ላይ ነው። ምናልባት ከተማ ውስጥ ይታወቃል፣ የ gym price ኦች በጣም ውድ ናቸው። እኛ ጋር ደግሞ በጣም fair በሆነ ዋጋ እናንተን ለማገልገል የህብረተሰቡን ጤና ለመጠበቅ በደንብ እየሰራን እንገኛለን።
እዚህኛው branch ላይም ሂሳቡ እንደቀጠለ ነው?
እንደቀጠለ ሳይሆን የተወሰነ ማሻሻያዎች አሉ። እዚህ የተወሰነ ማሻሻያዎች፣ ትንሽ ጭማሪዎች አሉ እንጂ already ተቀራራቢ የሆነ ክፍያ ነው ህብረተሰቡን ያማከለ። ሌላው ደግሞ አዲስ ሰው ወደኛ ጋር ሲመጣ ምንድነው fitness test የሚባል ነገር አለ። እነዛን ነገሮች መመዘኛዎች፣ ለምሳሌ fitness test ማለት የጤና ሁኔታው check እናደርጋለን። ምን አይነት የጤና ሁኔታ ላይ ያለው፣ እድሜው ምን ይመስላል፣ ከዚህ በፊት ስፖርት ሰርቶ ያውቃል ወይ፣ አካል ብቃት እንቅስቃሴ ውስጥ ነው፣ flexibility ው ምን ያህል ነው፣ ምን ማድረግ ይችላል፣ እንዴት የሚለው ነገር እነዛ ነገሮች ተመዝኖ የልብ
Body mass ኡን ማለት ነው።
እያንዳንዱ ነገር check አድርገን ነው፣ እያንዳንዱ ነገር check አድርገን ከዛ የተማሩ ባለሙያዎች አሉ፣ በዚህ ኢንዱስትሪ ውስጥ ያሉ የሰለጠኑ ባለሙያዎች አሉ፣ እንዲሁም እኔ ያለሁኝ። ስለዚህ ጂማችን ውስጥ ያለው አገልግሎት ይህን ይመስላል።
መልካም። እኔ እንግዲህ እንዴት ነው አሁን ለስፖርት ብቁ ነው አለባበሴ ይሆናል? ይመቻል?
ምንም ችግር የለውም፣ ይቻላል።
የመጀመሪያው ስፖርት ምን ይሆናል ማለት ነው ዛሬ?
ስለዚህ የመጀመሪያው ስፖርት ምንድነው? እስቲ treadmill ላይ walk እያረግሽ ራስሽን ወይም ደግሞ የማሟሟቂያ እንቅስቃሴ እንሰራለን። ሰውነታችንን እናሟሙቅና ወይም ደግሞ በሌላ መንገድ መስራት ይቻላል፣ ችግር የለውም። ሰውነታችን እንዴት እናሟሙቃለን? ሰውነታችን energy ወይም ደግሞ ለእንቅስቃሴ ዝግጁ ማድረግ ማለት ነው። ከዛ በኋላ ሰውነታችንን stretch አድርገን ቀለል ያሉ እንቅስቃሴዎች፣ ለጀማሪ የሚሆኑ እንቅስቃሴዎችን አሳይሻለሁ። እዚህ መስራት እንችላለን። Treadmill ኡ ጋር ትንሽ ራቅ ስለሚል እዛ ድረስ መሄድ አይጠበቅብንም።
እዚሁ ጋር ምን አይነት እንቅስቃሴ ነው ማድረግ
እዚሁ ሆነን እንዴት መስራት እንደምንችል ለተመልካቾችም ግልጽ እናድርግላቸውና ስለዚህ ከኔ ጋር
በጣም ደስ ይለኛል። ከምን አይነት እንቅስቃሴ ነው የምንጀምረው?
አሁን ምናልባት ተመልካቾች እሷ ወደ ክብደት ሄዳለች። ስለዚህ ቀጥታ ነው የገባችው።
ቀጥታ ነው የገባሁት።
ስለዚህ ሰውነታችን እንዴት ማሟሟቅ እንዳለብን ዝም ብለን እስቲ እዚች ጋር እኔ up እያደረገ እስቲ ከኔ ጋር ከፍ እያደረግሽ እዚህ ጋር ይኸው
ጎበዝ ነኝ።
ጎበዝ፣ አሪፍ ነው፣ ቆንጆ ነው።
ምንም አልልም።
አዎ፣ ጎበዝ ነሽ። ከዛ እንደዚህ አይነት እንቅስቃሴ ሊሆን ይችላል። ከዛ ቀስ ብለን ገመድ እንዳለ ገመድ ካለ ጂማችን ውስጥ ወይም ደግሞ ቤት ውስጥ ቀስ እያደረግን ሰውነታችን jump ማድረግ፣ ቀስ እያለ ደቂቃው እስከ እንደ እንቅስቃሴያችን ነው።
Jump ማድረግ ትንሽ በዛ ላይ ለስንት ደቂቃ ነው ይሄ መዝለሉ ለምሳሌ?
ወይም ደግሞ አሁን አዲስ ሰው እስከ 10 ደቂቃ ሊሆን ይችላል የሚያሟሙቀው። ቆየት ስንል ደግሞ 30 ደቂቃ፣ እስከ 30 ደቂቃ ሊደርስ ይችላል። ግን እኛ 10 ደቂቃ ውስጥ ሰውነታችን አሟሙቀን መቀጠል። ስለዚህ አሁን ከዛ jump jack ያው እዚች ጋር ቀስ ብለን
ቀጣዩ እንቅስቃሴ ይሄ ነው የሚሆነው።
ቀጣይ እንቅስቃሴ
ይሄ ለሙሉ ሰውነት የሚሆን ይመስለኛል። ሁሉም ሰውነታችን
Full body፣ ይሄው ሙሉ እንቅስቃሴ ሙሉ ሰውነታችን ነው የሚያንቀሳቅስልንና ስለዚህ ረጋ እያለን አሁን እዚች ይኸው በቃ ይኸው ሰውነታችንን ሙሉ እንቅስቃሴ ሰውነታችን ብዙ ጊዜ የምናዘጋጀው ለምንድን ነው የምናሟሙቀው? በእንቅስቃሴ ወቅት ወይም ደግሞ ወደ ከባዱ እንቅስቃሴ ከመሄዳችን በፊት injury ወይም ደግሞ ጉዳት እንዳያጋጥመን፣ ይሄ መገጣጠሚያ ላይ ምናምን አላስፈላጊ ጉዳቶች እንዳይመጡ፣ እነዚህ አይነት ነገሮች ጉዳቶች እንዳይመጡ ሰውነታችንን ለእንቅስቃሴ ማዘጋጀት ማለት ነው።
የጡንቻ መሸማቀቅ እንደምንለው።
አሁንም እዚሁ መጀመሪያ የሰራናትን ቀለል አድርገን
ብዙ ጊዜ ወደ እናንተ ሲመጡ ክብደት ለመቀነስ ነው ወይስ ክብደት ለመጨመር ነው?
ከብዙ angle ወደ ጅም ይመጣሉ እኛ ጋር። ከብዙ angle ይመጣሉ። ለምሳሌ እስቲ አሁን እዚች ጋር እንስራ፣ እያወራን እንስራ። እኛ ጋር side ያው ዞር እንደዚች ያው side punch ማድረግ እኛ ጋር ሲመጡ ክብደት ለመጨመር የሚመጡ አሉ፣ ክብደት ለመቀነስ እንዲሁም ደግሞ ትንፋሻቸውን ለማስተካከል የሚመጡ ሰዎች አሉ። እንዲሁም በሌላ way ደግሞ ደብሯቸው ሊመጡ ይችላሉ።
Relax ለማድረግ።
አዎ፣ relax ለማድረግ በብዙ መንገድ ሊመጡ ይችላሉ። ስለዚህ እነዛን ሰዎች እኛ ስለዚህ በተወሰነ መንገድ በዚህ መልክ ማሞቀን እንዴት ደግሞ stretch እናደርጋለን የሚለውን ነገር እስኪ ይኸው እዚች ጋር ትሆኚና ቀስ ብለሽ
Stretch ካደረኩ ስንት ጊዜ?
አይደለ? አይዞሽ አይዞሽ ይመጣል። ከዛ ባልሰራው ደግሞ እንሄዳለን ማለት ነው። ያ ባልሰራው። ስለዚህ በዚህ ሰዓት፣ በዚህ ዘመን፣ በዚህ ክፍለ ዘመን ስፖርት ያለ መስራት ከባድ ነው።
ከባድ ነው አይደለ?
ግዴታችን ነው፣ ግዴታችን ነው። እያንዳንዱ እንቅስቃሴያችን ወደ መቀመጥ ስለመጡ bravo ጎበዝ። አሁን ይሄን በምናደርግበት ጊዜ ይሄ glute ኣችን ይሰማናል አይደል?
አዎ፣ እዚህ ጋር እየተሰማኝ ነው ከጀርባ። አዎ፣ ብዙ ጊዜ እንዳልከኝ ክብደት ለመቀነስ ነው የሚመጡት።
ብዙ ጊዜ ክብደት ለመቀነስ አሁን እንደዚህ ማለት ብለን እንትን ማለት ክብደት ለመጨመር አለ፣ muscle ቆንጆ ቁመና ለመፍጠር አለ። ከብዙ angle ሰዎች ይመጣሉና እንቀጥል አይደል? እየሰራ እየሰራን ነው።
እየሰራና እኔ ግን መቀነስ አልፈልግም።
ስለዚህ እንደ ዓላማው ነው። አሁን እኔ አንቺ በመጣሽበት way ነው ምንድን ነው የምትፈልገው እሷ?
እዚህኛው እጅ ነው።
አዎ bravo ጎበዝ። ከዛ ባልሰራ ምንድን ነው የምትፈልገው የሚለውን ነገር ከአንቺ ዓላማ ጋር ይወሰናል። ከዛ ምን ማድረግ እንዳለብን ለምሳሌ ክብደት በመቀነስ ሂደት ውስጥ ሁለት ነገሮች አሉ። Body fat ብቻ መቀነስ ይቻላል፣ ወይም ደግሞ ሙሉ ክብደት መቀነስ ይቻላል። Body fat እንዴት እንቀንሳለን? Body fat ብቻ ወይም ደግሞ ጡንቻችንን እያሳደግን እንዴት መቀነስ እንችላለን? ያዝ እዚህ ጋር እየያዘ bravo። ይሄን ያህል stretch ካረግን በጣም በቂ ነው። ስለዚህ ወደ አሁን ወደ አወራሁት point ልምጣ። ስለዚህ body fat ኣችንን እየቀነስን muscle ኣችንን ወይም ደግሞ ይሄ glute ኣችን ሊሆን ይችላል፣ biceps ኣችን ሊሆን ይችላል እና አላስፈላጊ ስብ ብቻ ለማስወገድ ምን እናደርጋለን? Weight training እንሰራለን፣ ወይም ደግሞ ክብደት ማንሳት እንቅስቃሴ፣ ለምሳሌ እነዚህ equipment ኦች በመጠቀም እነዛ ነገሮች እንቅስቃሴዎች በማድረግ በእንቅስቃሴ ደረጃ nutrition ም ላይ እንደዛው እንትን effect ስላለው ስለዚህ body fat ብቻ መቀነስ muscle ለምሳሌ አንቺ አሁን እንደዚህ ቁመናሽ እንዳለ እንዲሆን ትፈልጊያለሽ or እዚያ ያሉ አላስፈላጊ ስቦችን ብቻ ማስወገድ ትችያለሽ።
ይሄ ይወገድ። አዎ።
Yes፣ ያማረብሽ ቆንጆ ይሆንሽ ጠንካራ ይሆንሽ በክብደት ማንሳት ውስጥ ትችያለሽ። በ aerobics ሳይሆን በክብደት ማንሳት። Aerobics በምንሰራበት ጊዜ ደግሞ ብዙ ጊዜ ምን ይሆናል? ሙሉ full body ለምሳሌ ወይም ደግሞ aerobics ብቻ አይደለም። ለምሳሌ ምንም አይነት schedule የለውም። ከምንም መጀመር ትችያለሽ። Body fat ሙሉ ሰውነት መቀነስ ከተፈለገ ሙሉ ሰውነት መቀነስ ከፈለግኩኝ ምንም ከሆነ ነገር መጀመሪያ የለውም። አሁን aerobics ሰርቼ በኋላ ክብደት ልሰራ እችላለሁ። አሁን የሆነ ነገር አድርጌ የሆነ ነገር ትልቁ ሚና ምንድነው? ካሎሪ ማቃጠል ነው ጨዋታው ማለት ነው። ስለዚህ እንደዛ ይሆናል። እኛ ጋር client ኦቻችን ሲመጡ ባለሙያዎች አሉ፣ አሪፍ አሪፍ ባለሙያዎች። ስለዚህ ሳይንሳዊ በሆነ መንገድ ስልጠናውን ወይም ደግሞ እንቅስቃሴውን እንሰጣለን ማለት ነው።
በጣም አሪፍ። እንግዲህ አመጋገብን matter ያደርጋል ይመስለኛል። ጥሩ ስፖርት ተሰርቶ አመጋገብ ለውጥ ከሌለው በጥሩ ጊዜ ወይም በአጭር ጊዜ ወይም ደግሞ በረጅም ጊዜም ላናየው እንችላለን የምንፈልገውን ለውጥ ይመስለኛል። እና አመጋገብ ላይ እንዴት ማመጣጠን ይኖርብናል?
ስለዚህ ቅድም መግቢያ ላይ ጀምሮ ያለውኝ እና ትልቁ ነገር የአመጋገብ ስርዓታችን ነው። ለምሳሌ አንቺ አሁን ጂም መጣሽ፣ ዛሬ ጀመርሽ አይደለ? ዛሬ ጀምረሽ ለምሳሌ ዛሬ 1000 ካሎሪን አቃጠልሽ እንበል። ምሳሌ ጂም ስንመጣ መቼም energy እናቃጠላለን አይደል? Lose እናደርጋለን። ስለዚህ ትልቁ ነገር የምናቃጥለው የካሎሪ መጠን እና የምናስገባው የካሎሪ መጠን ነው።
አሁን እዚህ ጋር እኔ ስፖርት ስለሰራ ወይም አንቺ ስፖርት ስለሰራሽ ክብደትሽን lose አታረጊም ማለት ነው። ስለዚህ ጂም ውስጥ ምን ያህል ካሎሪን አቃጥያለሁ፣ ቤት ሄጄ ደግሞ ምን ያህል ካሎሪን ተመግቤያለሁ የሚለው ነው ጨዋታው። ስለዚህ እኔ ክብደቴን መቀነስ ከፈለግኩኝ በቀን የማወጣው energy እና የማስገባውን ምን አደርጋለሁ? የማስገባትን እቀንሳለሁ፣ እዚህ የማስወጣትን ከፍ አደርጋለሁ ማለት ነው። ከፍ ባደረግኩኝ ቁጥር ክብደት የመቀነስ ሂደቴ እየጨመረ ይሄዳል ማለት ነው።
ስፖርቱን ከአመጋገቡ ጋር ማመጣጠን።
ምንም ጥያቄ የለውም። አብሮ ማይሄዱ ከሆነ እዚህ መልፋት ድካም ነው የሚሆነው። አዎ፣ target ኣችን ክብደት መቀነስ ከሆነ healthy ላይ ጥሩ ጤነኛ ልንሆን እንችላለን፣ ክብደት ባንቀንስም። ግን target ኣችን goal ኣችን ክብደት መቀነስ ከሆነ nutrition ላይ በደንብ focus ማድረግ አለበት፣ ትልቁ ሚና ስለሚጫወት ማለት ነው።
መልካም። ብዙ አይነት ስፖርት አይነት ነው እናንተ ጋር እንዳለ የነገርከኝ። አሁን እንግዲህ እኔ የምፈልገው እንደነገርኩ ውፍረት እንደውም ብጨምር ነው እንጂ ደስ የሚለኝ ብቀንስ አልፈልገውም። እሱ አዎ፣ በጣም ከቀጫጫነት ዓለም ነው የወጣሁት።
አትፈልጊም?
ስለዚህ ይህንን እንትን ማጣት አልፈልግም፣ ግን ደግሞ ያለኝን fat መቀነስ እፈልጋለሁ እና እንደነገርከኝ ብዙ አይነት ስፖርቶች ነው ያሉት። ለእኔ አሁን የትኛው ስፖርት ነው አሪፍ የሚሆነው?
ለምሳሌ አንቺ አሁን ክብደትሽን መቀነስ አትፈልጊም ወይም ደግሞ body fat ሽን ብቻ ነው። ያ ማለት ምን ማለት ነው? ለምሳሌ body fat ማለት አላስፈላጊ ስብ ማለት ነው። ለምሳሌ ሆድ አካባቢ ሊሆን ይችላል፣ የማያምር ነገር ደግሞ ወይም ደግሞ ምንጠላው ነገር fat ማለት ከጀርባ ይሄ ሞባይል የምንለው እዚህ ጋር V shape ኣችን ላይ ወይም ደግሞ እዚህ ጀርባችን ላይ ያሉ እነዚህ አላስፈላጊ ነገሮች ለማስወገድ ምን እናደርጋለን?
አዎ፣ ከጀርባም አካባቢ እዚህ ጋር
በእርግጥ ሳይንሱ ላይ ምን አለ፣ ይሄ ቦታ አይ ቦርጬ ብቻ ብለን የምናስወግደው ነገር የለም። ስለዚህ total fat body ያችን ከየትኛውም አፍንጫዬም ላይ ይኑር ምላሴም ላይ ይኑር አላስፈላጊ ስብ ካለ እናስወግዳለን። ስለዚህ አንቺ አሁን ምንድነው ጡንቻሽን build እያረግሽ እያማረብሽ እንድትሄጂ ምንድነው ማድረግ ያለብሽ? Weight training ነው። ስለዚህ በቀላሉ ዛሬ ከ lower body እንጀምር። ጀማሪ ነች። ስለዚህ ከ lower body እንጀምር።
Lower body እንደ squat
ወይም ደግሞ እንደ squat ወይም ከወገብ በታች ያሉ ሰውነታችን ብዙ ጊዜ እህቶች ወይም ደግሞ ሴቶች ልበልና focus የምታደርጉት lower body ላይ ነው፣ የታወቀ ነው። ስለዚህ ያው upper body አንሰራም ማለት አይደለም፣ እንሰራለን፣ ግን more በደንብ focus የምናደርገው ስለዚህ ከ lower body እንጀምርና ቀስ ብለን squat ለተመልካቾች የምናሳያቸውና ቀስ ብለን squat በምናደርግበት ጊዜ ሁሌ የእግር ክፍተቴ በትከሻዬ ልክ አደርጋለሁ።
Squat ነገር ያስፈልገናል። የእግሬ ክፍተት በቂ ነው?
በትከሻዬ ልክ ነው። ከዛ ቀና ብዬ ቀስ ብዬ ይኸው አንድ፣ ሂጂ እስቲ ሞክሪ፣ go። ሁለት፣ bravo፣ ዳይ፣ ሶስት፣ ዳይ፣ አራት።
ልክ ነኝ አይደል?
Nice፣ bravo፣ አሪፍ። አምስት፣ ዳይ፣ ስድስት፣ ሁለት ጨምሪ።
የመጀመሪያ ቀን ስንት ነው የሚሰራው?
ዳይ።
ነው የቻሉትን ነው?
እንደምንችለው ነው። ለምሳሌ 8፣ 12፣ 16 ሊሆን ይችላል። የምንችለውን ቁጥር ነው የምንሰራው። የምንችለውን ቁጥር ይሄን ያህል ብለን አናስቀምጥም።
እኔ በቂ ይመስለኛል ለመጀመሪያ ቀን።
ለምሳሌ beginner የሆኑ ሰዎች ለምሳሌ ወይም ደግሞ ትንሽ ካንቺ ልምድ ረጅም ጊዜ የቆዩ ሰዎች squat በሚያደርጉበት ጊዜ ምንድነው ጫናው ብዙ effective ላይሆን ይችላል። አሁን አንቺ አዲስ ስለሆንሽ ሊሰራ ይችላል። ስለዚህ እነሱ ምን ያደርጋሉ? ራሳቸው ላይ ሁሌ ጫና መፍጠር ስላለባቸው ወይም ደግሞ በስፖርቱ ምን ይባላል? Progressive overload ይባላል። ለምሳሌ እኔ አሁን በዚህ squat በማድረግበት ጊዜ ለእኔ አሁን ይሄ በጣም ቀላል ነው፣ adapt አድርጌዋለሁ። ስለዚህ ኪሎ መጨመር አለብኝ muscle ኤን build ለማድረግ። ስለዚህ squat በማድረግበት ጊዜ ሁሌም ብዙ ጊዜ የጉልበት ህመም ያጋጥማቸዋል። ስለዚህ ምንድነው ትክክለኛውን የ squat አቀማመጥ ያለመከተል ነው። ስለዚህ አንድ የ squat አድርጊልኝና አንቺ ላሳይሽ ለተመልካቾች ግልጽ እንዲሆን፣ ጀማሪ ስለሆንሽ እየተማማርን በትከሻዬ ልክ ከፍታለሁ።
በትከሻዬ ልክ ነው እግሬን ያልከኝ።
ያው ስለዚህ ምን መሆን የለበትም፣ ይሄኛው ጉልበቴ ከጣቴ መውጣት የለበትም።
በዚህ መልኩ። እንደዚህ ማለት
Push ማድረግ ወደ ኋላ ሂጂ። አሁን አንቺ ጀማሪ ስለሆንሽ እናስተካክለዋለን፣ እያደገ ይሄዳል ማለት ነው squat አሰራራችን። Bravo ተመልካቾች፣ ያው ቆንጆ ነው፣ እያስተካከለች ነው። አሪፍ፣ nice።
ከፊት ለፊት የእግር ጣታቸው ማለፍ የለበትም፣
የእግር ጣታቸው ከጉልበታቸው ማለፍ የለበትም።
በጣም አሪፍ።
Bravo። ከዛ የተለያዩ ማሽኖች ላይ ማየት ይቻላል። በጣም ቀላል ነው። እዛች ጋር leg press አለን። ሌሎች ለምሳሌ lunge ማድረግ ይቻላል። ለምሳሌ እዚሁ ሳንርቅ ለተመልካቾች እንዲመች ይኸው እዚህ ጋር፣ ይኸው እዚች ጋር ቀስ ብለን Lower body ነው ወይም ደግሞ glute ይሰራል፣ quad ይሰራል፣ hamstring ይሰራል።
ይሄም ለ lower body የሚሆን
ሁለቱም እግሮች ጡንቻዎች ይሰራል ማለት ነው። ስለዚህ full body ደግሞ ማሰራት ይቻላል። ለምሳሌ እንዴት መሰራት እንችላለን? ሙሉ ሰውነታችን ለምሳሌ አሁን upper lower body ይኸው squat አደረኩ፣ jump፣ squat፣ jump። አሁን ያው
አቤት አንተ ላይ ሲያምር!
ይሰራል። ምን ችግር አለው? ከ2 ሳምንት በኋላ እኔን ትበልጭኛለሽ።
እኛ እንለዋለን ወይ ነው?
ሞክር። Bravo፣ ጎበዝ፣ nice፣ ይቻላል። Nice፣ bravo።
የሆነች እንቁራሪት ነው።
አሪፍ አሪፍ። ስለዚህ
ከውፍረትም ከሰውነትም ጋር እንቅስቃሴ ራሱ ያምራል።
እንቅስቃሴ ያምራል። ስለዚህ ዝም ብዬ አንዳንድ ማሽኖችን ላሳይሻ። አሁን ትከሻችን ያሰራናል። ስለዚህ ሴት ልጅ ብዙ ጊዜ እኛ ጋር አሁን እንኳን እየተቀየረ ነው፣ እግዚአብሔር ይመስገን። እህቶቻችን ጂም ውስጥ በደንብ እየበዙ ነው።
እየመጣን ነው።
አዎ፣ ደስ ይላል።
ጥሩ።
ስለዚህ አሁን ትከሻችንን ጠንካራ ትከሻ መሸከም የሚችል ትከሻ። ስለዚህ ይሄንን ወደ ላይ ፕረስ ማድረግ ነው።
ይሄ ለጀርባ ሰውነታችን ነው።
ትከሻችን ጀርባችን ሳይሆን ይሄኛውን ትከሻችን ሙሉ ትከሻችን።
ለዚህ
አዎ።
መልካም።
ይኸው ከፍ ያደረግን ይኸው ፊት ለፊት ቀና ላለሁኝ ከደረቴ ቀና ብዬ እያየው ይሄንን። ስለዚህ load መጨመር እችላለሁ። በዚህ test እናደርግሽና ክብደት መጨመር ካለብን እንጨምራለን ማለት ነው።
አያያዜ በዚህ መልኩ ነው የሚሆነው።
አዎ። ጠጋ እንላለን።
ልጥፍ ማለት አለብኝ።
Bravo። ሂድ። ፕረስ ማድረግ ከዛ ቀስ ብለን ፕረስ ማድረግ።
ከዛ ቀጥ ነው።
አዎ፣ let's go። እስኪ ከፍ እኩል አንድ ላይ bravo። ከዛ እየተቆጣጠር ነው። Nice። Yeah፣ ሁለት። እስኪ ቀላል ነው አይደል?
እውነትም ትከሻ ላይ ነው feeling ያለው።
አይደለ?
ይሄንን ሳነሳ ስሜት አለው እዛ ጋር እ?
Bravo። እንጨምር? ቀላል ነው አይደል? እንጨምር።
ኧረ ይቻላል ይቻላል።
ያው ዛሬ የመጀመሪያሽ እንደመሆኑ እያንዳንዱ ማሽኖችንም አስተዋውቅሻለሁ።
እሺ፣ እንደሚታየኝ ጂም ውስጥም ያሉት የተለያዩ አይነት ማሽኖች ናቸው።
አዎ።
ለክብደት ብዙ ሰው ክብደት ነው እናንተ ጋር ወይስ ምን ላይ ነው focus የሚያደርገው?
Focus የሚያደርገው እኛ ጋር group ሁሉም ተመጣጣኝ ነው፣ ተመጣጣኝ ነው።
Aerobics።
ወጣቱ ህብረተሰብ ክፍል የታወቀ ነው። ያው ሰውነትን build ማድረግ ይፈልጋል።
ክብደት ላይ ነው ክብደት ላይ ነው focus፣ በተለይ ወንዶች ይመስለኛል።
አዎ፣ ይሞከራል። እንዴት ነው?
አዎ፣ አይ አሪፍ ነው።
እስቲ Bravo፣ ጎበዝ፣ nice፣ nice።
I think ልክ ነኝ አይደለ?
Bravo፣ በጣም ልክ ነሽ።
አላሳሳትም።
እግራችንን ትንሽ ወደፊት፣ አዎ፣ ዘና ብለን ዘና ብለን bravo፣ bravo። ይበቃል፣ ይበቃል። Nice። ስለዚህ ወደ ሌሎቹ ምን ይዳራል?
አዎ።
ስለዚህ ታዲያ ታዲያ biceps።
ሌላ ምን አለ? ለየትኛው የሰውነታችን?
ለምሳሌ የፊት እጃችን። ስለዚህ ሴቶች ብዙ ጊዜ የማይደፍሩት የማይሞክሩት አሁን እንኳን እየተሰራ ነው ብዬሻለሁ።
አሁን የትኛው አካባቢ ላይ ነው ሰውነታችንን build ለማድረግ ይሄኛው የሚረዳ?
ለምሳሌ ይሄንን በምንሰራበት ጊዜ እቃው እንደ equipment ኡ
ጡንቻ ያወጣል። ለዛ ነው እኛ የምንፈራው እኮ።
ስለዚህ እንዴት መሰለሽ፣ እሱን ነገር ጥያቄ ልመልስ፣ ቆንጆ ጥያቄ ነው። ስለዚህ አንድ ሰው ለምሳሌ ሴት ልጅ በባህሪዋ ወይም ደግሞ በተፈጥሮዋ ጡንቻ የማውጣት ሂደቷ በጣም ረጅም process ነው። ቢኖራትም ደግሞ አይከፋም፣ ክፋት የለውም። ግን ምንድነው መጀመሪያ body fat ኤን ቀንሼ ነው muscle ሊሆን የሚችለው። Fat ሆኖ ለምሳሌ አንቺ እጅ ትልቅ ሊሆን ይችላል፣ fat ነው ግን muscle አይደለም። ስለዚህ ወደ ጡንቻ ሊቀየር አይችልም። Fat እጃችን ወይም ደግሞ ትልልቅ እህቶች እጅ አላል ብዙ ጊዜ እጃቸው ትልልቅ ነው።
የኔም አሁን ትንሽ ተለቅ ይላል።
ስለዚህ fat ነው ማለት ነው፣ muscle አይደለም፣ ወይም ደግሞ እንደኛ ጡንቻ አይደለም።
ስለዚህ fat lose እንድናደርግ ነው የሚያደርገን።
Fat lose እንዳር ያደርገናል እንጂ muscle ላዩ ላይ build አናደርግም፣ ወይም ደግሞ እንዲጨምር አያደርገውም። መጀመሪያ fat lose መሆን አለበት ላዩ ላይ ማለት ነው፣ ወደ muscle መቀየር ስለማይችል ማለት ነው።
እንደዛ ከሆነ እንደውም አሪፍ ነው።
ስለዚህ ጠንካራ እጅ እኛም ያስፈልገናል አይደል?
Of course፣ አዎ።
ታዲያ ስለዚህ ስናነሳው ሁሌም እቃ ስናነሳ ምን እናደርጋለን? ወገባችን ላይ ወይም ደግሞ ይሄ lower back ላይ ታችኛው የወገባችን ክፍል ላይ ጫና መፍጠር የለብንም። የትኛውም እቃ ስናነሳ እንዲቻ እናነሳ። ቁጭ ብዬ ይኸው ያው በዚህ መልክ ነው ማነሳው። ከዛ አሁንም እጄ በትከሻዬ ልክ ነው የምከፍተው። ይሄ የፊት እጄ ነው የሚያሰራው ወይም ደግሞ በተለምዶ biceps የሚባለው። ስለዚህ ቀና ብዬ ሁሌም ስሰራ አየር እያስወጣው እያስገባው ነው የትኛውም እንቅስቃሴ ሳረግ። ይኸው።
አቤት አንተ ላይ ሲያምር!
ይኸው ነይ እስኪ ሞክሪ እንዴ፣ ጂም ላይ ያምራል። እስኪ አዎ፣ እስኪ 10 ኪሎ ግራም።
እችለዋለሁ። ስንት ኪሎ ግራም ነው ይሄ? ይቻላል? በእኔ?
ይቻላል።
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 እንዴት ነበር ያልከኝ? ወገቤን ማድረግ ያለብኝ ቀጥ ብዬ ጎንበስ።
ይኸው squat አድርገን ነው እቺ እናጥፋለን። Bravo፣ በጣም አሪፍ። ትንሽ ጠበብ አድርጊያት በትከሻ ልክ ትንሽ ጠበብ እጅሽን ያው አግዝሻለሁ እኔ።
አይ ይቻላል።
Bravo። እስኪ ይታጠፋል ወይስ እንዴት ነው? ይከብዳል?
አዎ።
እሺ፣ ይቀመጥ።
ልሞክረው ግን።
ሞክሪያት እስቲ። ይኸው።
እንደዚህ ነው አይደል?
ማጠፍ፣ ከዛ ይኸው መዘርጋት፣ ማጠፍ፣ መዘርጋት። Bravo።
Okay።
ተመልካቾች እንግዲህ ከ10 ኪሎ ግራም በላይ ክብደት ስለሌለን ነው።
አይ በጣም አሪፍ ነው ይሄኛውም እንደነገርከኝ fat ለማጥፋት ነውና አሪፍ ነው ለሴቶችም ለወንዶችም ደግሞ muscle build ለማድረግ ነው ይመስለኛል።
Muscle build ለማድረግ የሚጠቅማል ማለት ነው። ስለዚህ ይሄኛው ደግሞ ደረታችንን በደንብ ያሰራልናል። ይሄ ማሽን ደረት በደንብ ያሰራል። እንዲሁም ደግሞ lat pull down ወይም ደግሞ lateral pull down የጀርባ ጡንቻዎቻችን የሚያሰራ እንዲሁም ደረት የሚያሰራ አለው። እንዲሁም ደግሞ triceps ወይም ደግሞ የኋላ እጃችንን ለመስራት ስለዚህ እንዲሁም ደግሞ እዚች ጋር leg extension እንዲሁም biceps መስራት ወደ ስድስት muscle ኦች group ኦቻችን የሚያሰራልን ነው ማለት ነው።
በጣም አሪፍ።
ስለዚህ ስድስት አገልግሎት ማለት ነው።
በአንድ ማሽን ስድስት አገልግሎት ማለት ነው።
ስለዚህ ምን እናደርጋለን?
በጣም አሪፍ ነው።
አሁንም ይሄ ደረታችን ነው የሚያሰራልን። ይኸው ፕረስ። ይሄ ማሽን እያንዳንዱ kg አለው ወይም ደግሞ ኪሎ አለው። በምንፈልገው ሰው በሚችለው ልክ ነው የማደርገው። ስለዚህ እስቲ አንቺን ሞክርሽ። አሁን ፕረስ ማድረግ ነው።
እዚህ ላይ መቀመጥ ነው አይደል? መጀመሪያ
ቁጭ እንላለን።
አሁን ለእኔ ስንት ግራም ስንት ኪሎ ግራም አደረክ ነው?
አሁን 10።
10።
10 ላይ አድርጌልሻለሁ። እስቲ ፕረስ እናድርገው።
በጣም ቀላል።
Go ቀለለ።
ይሄ ቀለል ያለ ነው።
እንጨምራለን።
ሊጨመር ነው።
እንጨምራለን።
እሺ።
እስቲ እሺ፣ ይከብዳል። እሺ፣ እንቀንሰው። አንድ።
አይ፣ አሪፍ ነው፣ አሪፍ ነው።
እስቲ በጣም መክበድም የለበትም። የሆነች ስሜት፣ ቆንጆ ስሜት እንድትሰማን እንጂ። እስቲ bravo፣ ዘና አድርጊው። ትንሽ ፈጠን፣ ትንሽዬ ፕረስ፣ አሁንም ፕረስ ማድረግ። Bravo፣ press፣ nice።
አሪፍ ነው።
አሪፍ።
ይሄ እንደነገርከኝ ወደ ስድስት ጥቅም ያለው ማሽን ነው ይሄ ማሽን። በጣም አሪፍ። ሌላ እስቲ ምን አለ?
የሌለ ምን አለ? ምን ላሳይሽ? ከዛ ደግሞ እዚች ጋር lat pull down ወይም ደግሞ እዚች ጋር ይኸው ገባና እዚች ጋር ይኸው እቺ እንዳንነሳ የምታደርግ ነች። ይኸው ቀስ ብዬ ይኸው። እንግዲህ ጥሩ ተማሪ ነሽ ብዬ አስባለሁ አይደል? ጎበዝ ነሽ። አያያዝሽ ደግሞ ጥሩ ነው። እስቲ ሞክረው።
እደርሳለሁ ወይ ነው፣ ታቀብለኛለህ እንጂ
ምንም ችግር የለውም። ምንም ችግር የለውም።
እሷን አቀብለኝ፣ ቁመት ነው እንጂ።
አዎ፣ እስቲ አሁን bravo።
So ወደ ኋላ ነው ወደ ፊቴ ነው አይደለ?
ከደረቴ ትዩ። Bravo፣ nice። ከዛ ቀስ እያደረኩኝ bravo፣ nice፣ ቆንጆ፣ ለቀቅ፣ nice፣ bravo፣ great፣ nice።
ስንት ነው አሁን ይሄን መስራት የሚኖርባቸው?
የምችለው ስድስት ሊሆን ይችላል። አስብ፣ የሆነች ስሜት ሲሰማን ነው። ከ12 ለጀማሪ ከ12 እየጨመርን ኪሎውን adapt ስለምናደርገው በጊዜ ሂደት ወይም ደግሞ ቅድም እንዳልነው progressive overload ስለሚፈልግ ጡንቻችን በየጊዜው ጫናም ይፈልጋል፣ ለመቀየር ጫና ስለሚፈልግ እየጨመርን እንሄዳለን ማለት ነው።
ከዛ እየጨመሩ
Bravo።
እኔም ይበቃኝ ይመስለኛል እንደመጀመሪያ ቀን።
Nice። ልቀቂያት፣ ልቀቂያት።
ልቀቀው?
አዎ። ሌላ ደግሞ አዲስ ማሽን አለች። Slide push ነው። ብዙ ጊዜ full body ነው የምታሰራው። ሙሉ የሰውነታችን እንቅስቃሴ ታሰራለች። ይህንን በዕለት ተዕለት ኑሯችን የሚያጋጥምን ነው። ለምሳሌ አንቺ መኪና ቆማ መገፋት የሚገፋ መኪናሽ ባይኖርሽም ስለማይገፋ ለምሳሌ ቢገጥመን፣ የሆነች ነገር ብትገጥመን ይህንን ነገር መግፋት እንችላለን ማለት ነው። ስለዚህ ወይም ደግሞ ሙሉ ሰውነታችን እንቅስቃሴ ያሰራልናል ማለት ነው። ስለዚህ
እንደሚሰራው ሰው አቅም እዚህ ጋራ
እንደሚሰራው አቅም kg እንደሚሰራው ነው። እኔ አሁን ለምሳሌ እስከ 200 kg ድረስ ልገፋ እችላለሁ። አንቺን ደግሞ እስቲ test እናርግሽ።
ይሄ ስንት kg ነው አሁን የምገፋው?
አሁን 15 ኪሎ ግራም፣ ራሱ 20 ኪሎ ግራም ነው። ስለዚህ ስንት kg ማለት ነው?
አይ ጨምርልኝ።
ይጨምር።
መሸከም እንጂ መግፋት እንኳን የሚከብደኝ አይመስለኝም።
Bravo bravo። ላይ እስቲ አሁን ስለዚህ ይሄን በምንገፋበት ጊዜ እንዴት ነው የምንገፋው? ቆመን አይደለም። ስለዚህ አንድ እግሬን ወደፊት አደርጋለሁ፣ ገብቼ ነው። ይኸው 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 እንዲህ ነው የምገፋው። እስቲ ሞክር፣ ትገፊዋለሽ።
እስቲ አንድ እግሬን ወደፊት።
Go። እስቲ ያው ለተመልካቾችም ለማሳየት ያህል bravo።
እግር ይቀየራል።
አሪፍ። በደንብ ጉልበታችን ይሄ quad ኣችን በደንብ ይሰራል። ሙሉ full body ሰውነታችን።
ይሄ በጣም ደስ የሚል ስፖርት ነው። እንዳልከኝ ይሄ ለ military ምናምን የሚባለው ስፖርት አይነት ለውትድርና በጣም ጎበዝ ነኝ ማለት ነው።
እስቲ በቃ ስለዚህ ስታስፈልጊ እንወስድሻለን። Bravo bravo። ቀሎሻል። ያው ሌላ ጊዜ እንጨምርበታለን በደንብ አድርገን።
እቺ በጣም አሪፍ ስፖርት ትመስላለች።
አሪፍ።
እንግዲህ ያላየናቸው በጣም ሌሎች በጣም ብዙ አይነት
በርካታ ማሽኖች አሉ። ሌላ ደግሞ ማሽኖች ላሳይሽ። ለእህቶቻችን በደንብ የሚጠቅም ብዙ ጅም ላይ የማታገኘው ማሽኖችን ላሳይሽ። በጣም ዘመናዊ እንዲሁም ደግሞ ብዙ ጅሞች ላይ ያልተለመዱ ለሴት እህቶቻችን፣ በእርግጥ ወንዶችም ይሰሩበታል። ለሴት እህቶቻችን ወይም ደግሞ glute ኡ በደንብ ለማሳደግ የሚጠቅም ማሽኖች ናቸው። ሁለት ማሽኖች አሉ። እነዚህ ማሽኖች እንዴት እንደሚሰሩ
በምን መልኩ ነው የሚሰራው? ለእኔ አሁን ይሄኛው በተለይ አዲስ ነው፣ አይቼው አላውቅም።
አይተሽው አታውቂም። ስለዚህ ላሳይሽና ይለመዳል፣ በደንብ እንሰራበታለን። ኪሎውንም ቅድም እንዳልነው እያንዳንዱ ቦታ ላይ የምንችለውን ኪሎ ነው የምንጠቀመው። ስለዚህ ይህንን ፕሬስ አደርጋለሁ።
በአንድ እግራችን ብቻ ነው።
በአንድ እግሬ ነው ፕሬስ የማደርገው፣ ያኛው መቆም ስላለበት። ስለዚህ
እዚህ አካባቢ ነው የሚጠቅመን።
በደንብ ይሄን ጋር glute ኤ በደንብ ይሰራል። ስለዚህ ፕሬስ ሳደርግ ምንድነው በደንብ ቀስ እያልኩ ነው፣ በደንብ ስሜቱ እንዲሰማኝ። ይኸው መልሳለሁ። ስመልሰውም ቀስ ቀስ እያደረኩኝ፣ ስለዚህ እግሬንም ቀይሬ ሲሞክርሽ አንቺ
የምችላት ናት ኪሎግራሟ ይቀነሳል።
ይመስለኛል። አዎ፣ የማትችይው ከሆነ ደግሞ ክብደቱን እንቀንሰዋለን። ስለዚህ ለመሞከር ያህል ብቻ አዎ፣ አንድ ሁለቴ press። Bravo።
ቀጥ
Bravo። አይደለም፣ ትንሽ ቀጥ እናደርጋለን። Go up። አንድ፣ እስቲ ዳይ ሁለትን ጨምር። ትንሽውን ገፋ ወደ ኋላ በደንብ ገፋ። Nice፣ bravo። በቃ ቆንጆ ቆንጆ። ስለዚህ እህቶቻችን
ይሄንን ትንሽ ከተላመዱት በኋላ ስንት ቢሰሩ አሪፍ ነው ለአንድ ሰው?
ኪሎን እየጨመረው እንደዚህ ማለት እያንዳንዱ ሰው አቅም ስለሚለያይ አንዳንዶች ለምሳሌ ቶሎ ጠንካራ በተፈጥሮ ጠንካራ ሊሆኑ ይችላሉ። ያሉበት እድሜ ወጣትነት ሊኖር ይችላል። ስለዚህ ያ ወጣት ሁሉ ጠንካራ ነው ማለት አይቻልም።
እንደ ሰው አይነት ይለያያል።
እንደ Body structure ኣቸው፣ እንደ ሰውነታቸው ማለት ነው። እንግዲህ የአያት አየር እንደምታየው ነው። Green area ውም እያየን አዎ፣ view ም በጣም ደስ ይላል ቦታው።
በጣም view ደስ የሚለው።
እንግዲህ አያት ያሉ አካባቢ ያሉ ሰዎች ይሄንን አየር እንግዲህ እንደምታየው ነው። Green area በደንብ እያዩ ይኸው ወጪ ወራጁን በደንብ እያዩ ይሄን full body እንደምታዩ ትከሻ ይሰራል፣ ጀርባ ይሰራል፣ እግሬ ይሰራል፣ ሙሉ ሰውነቴን ነው የሚያንቀሳቅሰው እና ብዙ ጊዜ ለማሟሟቂያነት እንጠቀመዋለን።
ይኮመኩሙታል። ይሄ ለምንድን ነው የሚጠቅመው?
እስቲ ሞክሪያት አንቺ።
እሺ።
Bravo። ቀስ ብለን እንወጣለን። ቀስ ብለን የምንችለው ለምሳሌ አዳዲስ ሰዎች ምን ያደርጋሉ? እቺን ባንይዛት ይመከራል። አዲስ ከሆንን እቺን መያዝ እንችላለን፣ balance ኣችንን እንድንጠብቅ ማለት ነው።
እቺን ብንይዛት
Bravo። ሰውነታችንን ዘና ማድረግ አለብን። Relax አድርገን ዘና እያለ
Relax አድርገው እንትን ማለት ነው። በሚፈልጉት ፍጥነት ራሳቸውን እየጨመሩ እየቀነሱ እንደራሳቸው እንትን ማለት እንደ መጀመሪያ ቀን ለሁሉም ሰው ሁሉም ማሽንም ሁሉም ስፖርት ሊከብድ ይችላል።
በጣም በሚገባ መስራት ይችላል። ልክ በሚገባ እውነት ነው።
መጠነኛ አድርጎ መስራት ይመስለኛል የተሻለ የሚሆነው። መልካም።
Treadmill ስንጀምር ለተመልካቾችም ግልጽ እንዲሆን ምን እናደርጋለን? ሁሌም ስንጀምር መጀመሪያ ከነበረበት ላይ እዚህ ጋር ሆኜ እኔ መጀመሪያ ከነበረበት ላይ speed ሊሆን ይችላል። ስለዚህ ምን ሆናለሁ ዝግጁ እዚች ጋር ለምሳሌ መጀመሪያ ሲሮጥ የነበረበት ሰው ጂም 12 ላይ 20 ላይ አድርጎት ሊሆን ይችላል። ስለዚህ check አደርጋለሁ። ስለዚህ ያንቺ እናስነሳለን፣ check እናደርጋለን ቶሎ ፍጥነቱን እንዳይጨምር ማለት ነው፣ ለአደጋ እንዳንጋለጥ። ስለዚህ አሁን ፍጥነቱን አልጨመረ ማለት ነው። እንገባለን፣ እግራችን እናስገባለን። Bravo። ስለዚህ walk ማድረግ ነው። መሬት ወደ መሬት ላይም የማዞር ባህሪ ስላለ display ው ላይ ያለው ወይም ደግሞ ወደ ውጭ እያየው እሰራለሁ።
ይሄን የመሰለ እይታ አለ።
በጣም ዘመናዊ ማሽን ነው ይሄ የምታየው ማሽን። ለምሳሌ እያንዳንዱ ነገራችን ሞልተን ስንት ደቂቃ ስንት ካሎሪ እንዳቃጠልን እዚህ ጋር ይነግረናል። ስንት ርቀት እንደሸፈንን ይነግረናል። የልብ ምታችን check ያደርጋል። የልብ ምታችን በደቂቃ ስንት ነው የሚለው ነገር በደንብ ያለንበት የልብ ምታችን check ያደርጋል። ሌላው ደግሞ የምወስድሽ ወዴት ነው? ላጥፋትና ወደ group class ነው የምወስድሽ። Group class ኣችን ውስጥ Aerobics እንሰራለን፣ CrossFit ይሰራል።
Aerobics የሚሰራበት ነው።
የማይሰራ የእንቅስቃሴ አይነት የለም።
Okay።
ጠቃሚ የሚባሉ እንቅስቃሴዎች እኛ ጂም ውስጥ ይዘወትራል። አጋጣሚ ደግሞ ዛሬ ልናስመርቅ ያው ዝግጅት ላይ ነን፣ እየፈጠንን ያለ ነው።
መልካም። ያው decor ኡም አለ።
ሳሎቻችን አሉ፣ ወንድሞቻችን አሉ፣ decor ኡ አለ፣ ምኑ አለ እና የሚቀሩ እቃዎችም የሚገቡ እቃዎችም አሉ እና Group class ኣችን ይህን ይመስላል።
Okay። ዝግጅት ላይ ናቸው።
ዝግጅት ላይ ነው ያለ ነው።
መልካም።
በተለያየ መንገድ ወደ ጂማችን ይመጣሉ።
Okay።
በጤና ችግር ምክንያት ይመጣሉ። እነሱ ነገሮች እነዚህ ነገሮች ቢሰሩ ምናምን ትልቁ ነገር እንዳልኩሽ mind ላይ ነው ወይም ደግሞ ጤና ላይ ነው። በቃ ጤነኛ መሆን ነው ስፖርት ትልቁ የስፖርት ሚና እና
መልካም። በስንት ጊዜ ለውጥ ያዩበታል ሰውነታቸው ላይ አንድ ስፖርት ከጀመሩ በኋላ?
ምንድነው ጥሩ ቆንጆ ጥያቄ ነው። ስለዚህ የሆነ ሰው እንደ ትጋቱ ነው። ለምሳሌ የሆነ ጊዜ አናስቀምጠን በ3 ወር በ6 ወር የራሱ የሆነ ጎል እናስቀምጥ እንችላለን። እኔ በዚህ ጊዜ ውስጥ እንደዚህ መሆን እንችላለን። ከዛ ደግሞ ሳይንሱ የሚለው ነገር አለ፣ ሳይንሱ የሚለው ነገር አለ። ከዛ ደግሞ ትልቁ ነገር ምንም ጥያቄ የለውም nutrition ነው።
አመጋገባቸውን፣
ለምሳሌ አንቺ መጣሽ ወደ ጂም ክብደት 10 ኪሎ ግራም በወር ውስጥ መቀነስ እፈልጋለሁ ብትይ አንደኛ ሳይንሳዊ መንገድ አይደለም። እኔም recommend አንድ ሰው በወር ውስጥ እስከ 4 ኪሎ ግራም ከ2 እስከ 4 ኪሎ ግራም ቢቀንስ ጤናማ ነው ይባላል። ጤነኛ የሆነ መንገድ ነው። ስለዚህ እንዴት ነው ክብደታችንን የምንቀንሰው? እዚህ ጂም ውስጥ እንለፋለን፣ እንሮጣለን፣ እንዘላለን፣ ክብደት እናነሳለን። ስለዚህ ቅድም አንስቼዋለሁ መግቢያችን ላይ የአመጋገብ ስርዓታችን፣ እነዛን ምግቦች ደግሞ ምን መምሰል አለባቸው የሚለውን ነገር እኔ ስለዚህ ቅድም ምን ብለናል? በቀን ውስጥ የምናወጣው የ energy መጠን እና የምናስገባው energy መጠን ወይም ደግሞ ክብደት መቀነስ ከፈለግን carb እንቀንሳለን ወይም ደግሞ የካሎሪ መጠናቸው ዝቅ ያሉ ምግቦች ወይም ደግሞ ወደ ፕሮቲን እንመጣለን ማለት ነው። ፕሮቲን በባህሪው የ carb መጠን ወይም ደግሞ ስብ የመሆን እድል ስለሌለው ማለት ነው። ስለዚህ ፕሮቲን እንመገባለን፣ carb እንቀንሳለን።
Okay።
በሌላ method ደግሞ ምንድነው? ፕሮቲንም ብዙ ፕሮቲንም የምንመገብ ከሆነ እንጨምራለን። እያንዳንዱ ፕሮቲን ውስጥ የራሱ የሆነ የካሎሪ መጠን ስላለው ፕሮቲን ውስጥም አለ። ስለዚህ ምንድነው ጨዋታው? ምን በቀን ውስጥ የምንበላው ምግብ የምግቡ መጠን portion ኑ ነው። ወይም ደግሞ ራስን በምግብ መቅጣት አይደለም። አንድ ጊዜ አንዳንድ ሰዎች እራት አልበላም ይላሉ። ነው ያ ትክክለኛ መንገድ አይደለም። እራት ያለ ባልበላ ሳይሆን አዎ ቅድም እንዳለው ምንድነው የምንበላት portion ነው።
እራት ባልበላ አይደለም።
አንድ ጊዜ የምንበላት በቀን ውስጥ ብዙ portion የምንበላት ምግብ ሶስት ጊዜ ከፋፍለን መብላት ነው። ስለዚህ ነገ ሰውነታችን ስለሚመለስ ወደዛ ቦታ ይመለሳል። ስለዚህ እንደዛ እንዳይሆንብን በዚህ መንገድ ጥንቃቄ አድርገን ክብደታችንን ጤናማ በሆነ መንገድ መቀነስ ይቻላል ማለት ነው።
እስከ 3 ወር ግን ለውጥ ማየት ይቻላል፣ በደንብ ተግቶ ለሰራ ሰው።
በደንብ ይቻላል። አዎ በሚገባ ይቻላል። በደንብ ይቻላል።
በጣም ጥሩ።
አዎ
እንግዲህ ወደ እናንተ እኔም service ኡን ለማግኘት እናንተ ጋር ጂም ለመጀመር ነው የመጣሁት። አሁን ያሳሰበኝ ምንድን ነው፣ ሻወር እዚሁ አለ ወይ፣ locker አለኝ ወይ፣ እዚሁ ማግኘት እችላለሁ ወይ የሚለው ነው።
በሚገባ አለ።
ሁለቱም አለ።
በሚገባ አለ። አዎ locker አለ። በሚገባ በቂ የሆነ ሻወር አለ። በቂ የሆነ የውሃ አገልግሎት አለ።
Okay።
በሚገባ አለ።
ከሰኞ እስከ እሑድ መች መች ነው መጥቼ መስራት የምችለው? መች መች ክፍት ነው ሰዓቱስ?
እኛ ጋር ደግሞ ከተማ ውስጥ ለየት የሚያደርግን ምንድነው? የሰዓት ገደብ የለውም ጂማችን ውስጥ በየትኛውም ሰዓት ያ ማለት ምንድነው?
Okay።
በስራ ሰዓት ጠዋት ከ11 ሰዓት ማታ 4 ሰዓት ድረስ በየትኛውም ሰዓት መጥተሽ በየትኛውም branch ኣችን በሁሉም branch ኦቻችን መጥተሽ መስራት ትችያለሽ።
የትኛውም ጋር ቢከፍሉ በሁሉም branch ይቻላል።
ቢከፍሉ በሁሉም branch ላይ መስራት ይችላሉ። ዛሬ አንደኛው branch ቢሰሩ ዛሬ እዚህኛው branch መስራት ይችላሉ።
በጣም አሪፍ። አንድ ሰው ግን በሳምንት ምን ያህል ቀን ቢሰራ የተሻለ ነው ለጤናው?
Limit የለውም።
ምናልባት የዓለም የጤና ድርጅት recommend የሚያደርገው ከ3 እስከ 4 እንዲሁም እስከ 5 ቀን ነው። እንደ ውሏችን ይወሰናል። እንደዚህ እንደዚህ ማለት አንችልም። ለምሳሌ አድካሚ ውሎ የሚውሉ ሰዎች 3 ቀን ሊሆን ይችላል። እንዲሁም ሰዓታቸው 30 ደቂቃ ሊሆን ይችላል። እንደ ውሏቸው ይወሰናል። ወይም ደግሞ ጀማሪዎች ለምሳሌ በሳምንት 3 ቀን ቢሰሩ፣ advanced እንዲሁም beginner የሆኑ ሰዎች ደግሞ እየጨመሩ ከ5 ቀን ባይበልጥ ጥሩ ነው።
መልካም። እናንተ ጋር ሲመጡ ተመልካቾችም እኔም ደግሞ አሁን ማወቅ ስለምፈልግ ወርሃዊ ክፍያው ምን ያህል ነው?
ወርሃዊ ክፍያችን ሶስቱም ቦታዎች ላይ የተለያየ price ነው የሚኖረው።
የት የት ነው branch ኦቻችን?
Branch ኦቻችን አያት ጸበል ኮንዶሚኒየም አለ ወይም ደግሞ 49 አካባቢ፣ እንዲሁም ደግሞ አያት አደባባይ ሎሚያድ ሱፐር ማርኬት ፊት ለፊት።
አሁን የምንገኝበት
አሁን የምንገኝበት አዎ ዘመን ባንክ አራተኛ ፎቅ ላይ ይገኛል። እንዲሁም ደግሞ ሶስተኛ branch ኣችን ደግሞ እንዲሁም በቅርብ የሚከፈት ይሆናል። 22 አካባቢ ነው። 22 አውራሪስ ሆቴል ፊት ለፊት።
እዚህ አማካኝ ነው። ከተማችን ላይ የትም አካባቢ
ከተማችን ላይ አዎ፣ የኛም target ምንድነው fair በሆነ ዋጋ ከተማው ላይ የተለያዩ አካባቢዎች ላይ ተደራሽ service ኡን መስጠት፣ fair በሆነ price ሳይንሱን በተከተለ መንገድ እንቅስቃሴውን ለህብረተሰቡ ማዳረስ ነው ማለት ነው አላማችን።
Okay፣ እስኪ አያት 49 ያለው branch ኣችሁ ላይ ወርሃዊ ክፍያው ምን ያህል ነው?
አያት 49 ያለው ወርሃዊ ክፍያችን ጂም 1500 ብር ነው። Group class ተጨማሪ ካለ 2000 ብር። ወደ አያት አደባባይ ወዳለው branch ኣችን ስንመጣ ደግሞ 2500 ብር ወርሃዊ ክፍያችን።
ወርሃዊ ክፍያ።
እንዲሁም ደግሞ በቅርቡ የሚከፈተው ደግሞ በዛን ጊዜ ያው price ኡን አሁን የምናደርግ ይሆናል። ግን fair የሆነ price ተመጣጣኝ በሆነ የህብረተሰቡን አቅም ያማከለ ነው ማለት ነው።
መልካም። እኛም እንግዲህ ተመልካቾች መጥተው እንዲጠቀሙ አሳይተኸኛል። ሁሉንም ነገር አይተዋል። So ከወደዱ service ኦቻችሁን በተለይም እዚህ አያት አካባቢ ከሆኑ፣ የ22ቱ ሲከፈትም ደግሞ የትም አካባቢ ቢሆኑ 22 አማካኝ ቦታ ይመስለኛል። ስለዚህ affordable ነው። እኔ እንግዲህ ከተማው ላይ ከምሰማው የ gym price አንጻር፣ ስለዚህ ወደ እናንተ መጥተው እንዲጠቀሙ መልእክቴ ነው በግሌ። ጊዜህን ስለሰጠኝ በጣም ነው
በጣም አመሰግናለሁ። በዚሁ አጋጣሚ ደግሞ ላቋርጥሽና የአንቺ ተመልካቾች ወይም ደግሞ የአንቺ ቤተሰቦች አንድ giveaway ብንሰጥ አስቤያለሁኝ።
ውይ በጣም ደስ ይለኛል።
ቪዲዮ ከተለቀቀበት በ5 ቀናቶች ለሶስት ሰዎች giveaway ለመስጠት ወይም ደግሞ እናንተ በዕጣ መልክ ማድረግ ትችላላችሁ። የሆነ መንገድ ፈጥራችሁ ለሶስት ሰዎች ይህን giveaway ብንሰጥ ደስ ይለኛል።
እሺ፣ እኛም እንግዲህ ወደ Success Gym መጥተው ለተመዘገቡ፣ በዚህ 5 ቀን ውስጥ፣ ይሄ ቪዲዮ በተለቀቀ 5 ቀን ውስጥ ለተመዘገቡ ምንድን ነው giveaway ው?
Giveaway የአንድ ወር free package።
ስለዚህ የአንድ ወር free package እንዲሰጣቸው ቢሆን የተሻለ ይመስለኛል አይደል? አንድ ሰው ወደ Success Gym መጥቶ ለመመዝገብ ሲወስን አንድ ወር free package በዚህ 5 ቀን
free ፓኬጅ ያገኛል ለሶስት ሰዎች በ5 ቀን ውስጥ ቀድሞ ለሚመዘገቡ ለሶስት ሰዎች ማለት ነው።
በጣም አመሰግናለሁ ለተመልካቾች ይህን እድልም ስለሰጠህልኝ። መልካም ቀን። አዲስ branch ህንም እያስመረክ ነው። የ22ቱም የቅርብ ጊዜ ነው። መልካም የስራ ጊዜ የሚሆንልህ። አመሰግናለሁ።
አመሰግናለሁ በጣም።
ተመልካቾችም እንግዲህ በቀጣይ ምን እንድሰራላችሁ እንደምትፈልጉ comment ላይ አሳውቁኝ። ይሄ giveaway እንዳያመልጣችሁ ቶሎ መታችሁ በሶስቱም branch፣ አሁን ላይ ክፍት የሆኑት ሁለት branch ኦች ናቸው። በሁለቱም branch ቀድሞ ለተመዘገበ ሶስት ሰው ነፃ የአንድ ወር giveaway ያላቸውና ኑ ጀምሩ። ሰውነት ቅርጻችንን አብረን እናሳምር እላለሁ። Bye.